ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ይዘን ከቀረብንላችሁ መረጃዎች መካከል የአገው ሕዝብ በአማራ ስም ለተቋቋመው ክልል ማሟያ ሆኖ እስከ መቼ? ክቡራትና ክቡራን ቤተሰቦች፣ እነዚህና መሰል አጫጭር መረጃዎችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁና በየዕለቱ አዳዲስና ትኩስ መረጃዎችን ማግኘት ከፈለጋችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና መረጃዎቹን ለብዙሃኑ share በማድረግ አብሮነታችሁን አሳዩን። በቀጥታ ወደ መረጃው። የአገው ሕዝብ በአማራ ስም ለተቋቋመ ክልል ማሟያ ሆኖ እስከ መቼ? በሕግ ያለው እውነታ አሁን አማራ ክልል ተብሎ የሚጠራው በቀድሞ ስሙ ክልል 3 የተለያዩ ብሔሮች የአገው፣ የአማራ፣ የወሎ ኦሮሞ፣ አርጎባ ተዋጽኦ የተዋቀረ ቢሆንም ቀስ በቀስ ባለቤትነቱን ለአማራ በመስጠት ሌሎችን ከማሟያነት ያለፈ ሚና እንዳይኖራቸው ተደርገዋል። በዚህም ምክንያት አንዱን ባለቤት ሌሎችን ባይተዋር ያደረገ አግላይ አሰራር ተዘርግቷል። ይህ አሰራር ፍጹም ተቀባይነት የሌለው መሆኑ በተግባር እየታየ ነው። አንዱን ለማድመቅ ሌላው ህልውናውን መካዱ ከህግም ይሁን ከሞራል አንጻር ተቀባይነት የለውም። አክራሪ የአማራ ብሔርተኞች የሌለውን መኖር በዘነጋ መልኩ ከአማራ ውጭ የሌሎችን ባለቤትነት ቀርቶ ስማቸው እንዲነሳ አይፈልጉም። ይባስ ብሎ የራሱ ማንነት፣ ስልጣኔ፣ የስርዓተ መንግስት ታሪክ፣ ባህል፣ ቋንቋና ህልውና ያለውን የአገው ህዝብ አገው አማራ ነው የሚል ህልውናውን የመካድ ዳር ዳርታ እያቀነቀኑ ይገኛሉ። ይህ አባባል አንድነትን ሳይሆን የአገውን ህልውና አጥፍቶ አንድ አይነትን የሚፈልግ ልዩ መር ላዩ ማር ውስጡ መርዝ የሆነ አካሄድ ነው። ከሰሞኑ የአዊ አገው የባህል ቡድን የብሔር ብሔረሰቦችን በዓል ለማክበር አርባ ምንጭ ከተማ መድረሱን በዞኑ የመንግስት ኮሚኒኬሽን ገጾች ተላልፎ የነበረ ቢሆንም በክልሉ ቀጥተኛ ትዕዛዝ እንደተለመደው በጅምላ የአማራ ባህል ቡድን አባላት ተብላችሁ በእኛ በኩል ካልሆነ በራሳችሁ ማስተዋወቅ የለባችሁም በሚል በብሔረሰብ ዞኑ መንግስታዊ የመገናኛ አውታሮች የለጠፉት ተለቅመው እንዲነሱ ተደርገዋል። ይህ አካሄድ ባህሉን የማልማት አካል የሆነውን ራስን የማስተዋወቅ ህገ መንግስታዊ መብትን የሚገፋ በመሆኑ ሊታረም ይገባዋል። ይህ ባህል ብሔር ብሔረሰቦች በኢትዮጵያዊነት ማዕቀፍ ባህላቸውን የሚያስተዋውቁበት በመሆኑ አዘጋጅ ኮሚቴው በከፍተኛ ጥንቃቄ ሊያደርገው የሚገባ ነው። ሊታወቅ የሚገባው ሀቅ ይህ ባህሉ ሁሉም ኢትዮጵያዊ በእኩልነት ራሱን ችሎ የሚወክልበት እንጂ በክልሎች መካከል የሚደረግ የባህል ውድድር አለመሆኑ ነው። እናም አገው መወከል ያለበት ራሱን ችሎ በአገውነቱ ሊሆን ይገባል። ስለሆነም ከተለያዩ ቀጠና አገውን የአዊ፣ የቅማንት እና ዋግ ኽምራ የወከላችሁ የባህል ቡድኖች አስተባባሪ አካላትና ልዑካን ጫናዎችን ሳያንበረክኳችሁ ከጥገኝነት ወጥታችሁ የህዝብን ባህል በአግባቡ እንድታስተዋውቁም አደራ እንላለን። ማን ነው ሰጪው? ማን ነው ተቀባዩስ? የልዩ ዞን ጉዳይ ሲነሳ የኢትዮጵያ ብሔርተኞችና የአማራ ብሔርተኞች እንደ ፍትሐዊ ድርጊት የሚቆጥሩት የአማራ ብሔራዊ ክልል ለአገዎችና የወሎ ኦሮሞ የልዩ ብሔረሰብ አስተዳደር መሰጠቱን ነው። ከዛ ጋር ተያይዞ ያለውን ለቅማንት አገዎችን እንኳን የልዩ ዞን መብት ሊሰጥ ህልውናቸውን ለመሰረዝ የሄደበትን እርቀት ይረሱታል። የመጀመሪያው ችግር ክልሉን የጋራ ከማድረግ ይልቅ ከስያሜ ጀምሮ የአንድ ብሔር እንዲመስል መደረጉ ነው። ይህ ክልል ያዋቀሩት አገው፣ አርጎባ፣ የወሎ ኦሮሞ፣ አማራ ሁነው ሳለ በአማራ ስም መሰየሙ ተገቢነት የሌለው አግላይ አወቃቀር ነው። ከዚህ ጋር በተያያዘ ተደጋግሞ የሚሰማው ልዩ ዞን ተሰጧቸው የሚል አማራን ፍትሐዊ ለማስመሰል የሚቀርብ ማደናገሪያ ነው። ሲጀመር ልዩ ዞንነትን የሚፈቅደው ህገ መንግስቱ እንጂ የአማራ ፖለቲከኞች አይደሉም። ሌላው ለም መሬት ሰጥቶ የሚል ለቅሶ ሲሆን አማራ ለአገው ከየት አምጥቶ መሬት ይሰጣል? መብት ይከበራል እንጂ አይሰጥም። ወደ መሬት ባለቤትነት ከሄድን አሁን አማራ ነኝ ብሎ የሚለው ማህበረሰብ አገው ላይ የበቀለ ለመሆኑ የታሪክ ሀቅ ነው። በመሆኑም የልዩ ዞን አስተዳደር ጉዳይ ኢህአዴግ ያመጣውን እጅ እግር የሌለው የቋንቋ ፌዴራሊዝም ሲለካ ተርፈው ላስቸገሩ ነባር ማህበረሰቦች አፍ ማስያዣ ያቀረበው አማራጭ ነው። ከአገው ሕዝብ አንጻር ስንመለከተው ከኤርትራ እስከ አባይ ተፋሰስ ሱዳን ድረስ የተዘረጋ መሆኑ እየታወቀ ሰባት ወንድማማቾች ሆነው መጥተው በጎጃም የተለያዩ ቦታ ሰፈሩ የምትለዋን ተረት ተረት ለምን እንደፈጠረች ማወቅ የሚፈልግ የሰለሞን ስርወ መንግስት በአገው ሕዝብ ላይ ያለውን ጥላቻ ይመርምር። እንዲህ አይነት ታሪክ፣ ስነ ባህል ጥናትና ነባራዊ እውነታ የተፈታ ተረት ዋጋ የለውም። በሰሜን ምዕራብ እና መካከለኛው ኢትዮጵያ ለሺህ ዓመታት የተለያዩ ስርዓተ መንግስታትን የደአማት፣ የአክሱም እና የዛጉዌ መስርቶ የኖረ ህዝብ መሆኑ እየታወቀ ከዚህ ሄደ ወደዚህ መጣ የሚለው ባዶ ተረት ነው። ስለሆነም እንዲህ አይነት ሐሰተኛ ትርክቶች የሚራገቡት ሴራው ባልገባቸው የዋሃን አገዎች ጭምር በመሆኑም ተነቅሰው ሊስተካከሉ ይገባል። ክቡራትና ክቡራን፣ በዕለቱ ወደ እናንተ ይዘን የቀረብላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ መልካም ቆይታ።